እኚህ ሰው ነኪዎች ሰው እየነካኩ የነኳቸው ጊዜ ምን አለ ባልነኩ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። እንደ ሰማይ ከዋክብቱ እንደ ምድር አሸዋ ዜናችን ጀምረዋል። እንዴት ዋላችሁ? እንዴት አደራችሁ? እያልኩኝ የፍቅር አድናቂዎች አብርሽና ሩታ ቢያዩ ይስቁብናል። እኛ ስድብ ይቁም እንጂ ደግፏት አላልንም። ለማንኛውም እኛን ትተን በስድቡንም አንሰደብም፣ ብሰድቡንም አንሰደብም። የፈለግነውን የፈለጋችሁትን ተሳደቡ በማለት መልካም ነገራቸውን እንትን እያሉ ይገኛሉ። እኛ ደግሞ አይበገሬዎቹ የአብርሽ አድናቂዎች ተውን እያልን ነው። አልደረስንባችሁም፣ አትድረሱብን። 2030 እራሱ ቢመጣ እኛ ማን ነው እየመጣ በየቪዲዮ ስር comment የሚጽፈው? 24 ሰዓት ስለቀልቁ የምታሩት የምትሉት እናንተ ናችሁ። ይሄው የአብርሽ አድናቂ እንግዲህ የምትጽፈውን comment አይቶ መመስከር ግድ ይላል ማለት ነው። ስለዚህ ከኛ ምንድን ነው ያላችሁ? እኛ ተሳደባችሁ አልተሳደባችሁ እኛ ምናችንም ምናችንም አትደርሱም ማለት ነው። ስለበለጥናችሁ ትንጨረጨራላችሁ እንጂ ወይኔ እናቴ! አረ በለው፣ አረ ደመን ማኔ፣ አረ በለው፣ የእኛን እህት የእኛን ወንድም ያውም የእኛን ወንድም ይኸውላችሁ አብርሽዬ እንግዲህ ሩታዬን የነካ የለውም በረካ። ይኸው ይቅርታ ማለታቸውን እንቅልፍ ሰላማቸውን ነስተናቸው አድረዋል ማለት ነው። እኔ በጣም የሚገርመኝ ነገር ቢኖር እኔ ብሆን ብሞት ማለት ነው ብሞት የፍቅር ደጋፊዎችን ይቅርታ አልጠይቅም። እናንተ ግን 24 ሰዓት መታችሁ እኛ ጋር ስትጽፉ ትንሽ እንኳን አይደክማችሁም? ደግሞ comment ኣችሁን እኔ ቤት ትጽፉ ትጽፉና ታጠፉታላችሁ። እኔ ግን እናንተ ብታጠፉት ከእኔ ጋር መቼም አይጠፋም ማለት ነው። ይሄውና እንግዲህ comment ኡ ራሱ ለምስክር ይብቃ። አሁን ብዙዎቹ ኢክራም የምትባለው ሰደበችን ትላላችሁ። ይኸው እኛ ቤት መታ ግን የምትጽፈው ጽሁፍ ይሄንን ይመስላል። አውቃ እኮ ነው፣ ፍቅርን እኮ አትወዳትም ኢክራም። አውቃ ዝም ብላ ያው ዩቱቧ ሞቅ እንዲላት እንጂ እንደማትወዳት እኮ ይኸው እውት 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 እኛ ጋር መታ የምትጽፈው። ነገ ደግሞ ወላይ ለአዝምን እያለች ሩታዬን ስትሳደብ እናገኛታለን። እና ተይዘሻል አንቺ ወስላታ ማለት ነው። ከአሁን በኋላ ይኸው እኛም ብትናገሪ comment ሽን እያወጣሁኝ ነው የምዘርልሽ። ሰምተሻል? አድርሱላት እነ ወሬ ሙልጮች፣ እሷም ታይዋለች ነገሩን። ይሄንን ይመስላል። የፍቅር ደጋፊዎችን በእጃችን እያስገባናቸው ነው። አትጠራጠሩ እህት ወንድሞቼ። ዛሬ በቲክቶክ ላይ 1 ሰዓት ፕሮግራም አለ። ሁላችሁም እንዳትቀሩ ስል በትህትና እጠይቃለሁ። ውድ የኔ audience ኦች በሙሉ ማለት ነው። እንዲሁም ዛሬ እህታችንና ወንድማችን ቡራና ሀይሚዬ በአዲያ ሚዲያ ላይ ይቀርባሉ። ሁላችሁም እዛ ሄዳችሁ like፣ subscribe ሀይሚዬና ቡራዬ ሪካርዱን እንደሚሰብሩ ባለሙሉ ተስፋዎች ነን ማለት ነው። ስለዚህ መልካሙን ሁሉ ተመኘሁላችሁ ቡራዬና ሀይሚዬ። በነገራችን ላይ ሚዲያውን ልክ እንደ ሩታዬና እንደ አብርሽዬ ሆነው ሚዲያውን በፍቅር እየገዙት እንደሆነ የማዳም ቅመሞች መስክረውላቸዋል። ስለዚህ ሀይሚዬና ብሩኬን አለማበረታታት ንፉግነት አይሁንብን እንጂ በጣም መልካም just ፈታ የሚያረጉ ናቸው። ይመቻችሁ ብያለሁ። ሰው ከወደደው ጋር ሲኖር ደግሞ የበለጠ ደስ ይላል ብዬ አምናለሁኝ። ስለዚህ አሁንም አቶ ቶፊቅ እኔ ቪዲዮውን አይቼ በጣም እስኪ ስለሱም ላውራ ማለት ነው። ቶፊቅ በጣም ትልቅ ስህተት ነው የተሰራው በመካከላቸው። በነገራችን ላይ በቶፊቅ ብቻ ልንፈርድ አንችልም። ቶፊቅ እንዳለው አማራ ክልል ጦርነት ነበረ። በዛ ሰዓት ግን የኔም ቤተሰብ የእሷም ቤተሰቦች ቀጠሮ ተያይዘው ሽምግልና ሊኬድ ነበረ። በዛ ሰዓት ግን በተደዋወሉበት ቀን ግን ሁሉም ነገር አልተሳካም ነበረ። ኒካውም ሳይታሰር ቀረ በጦርነቱ ምክንያት ማለት ነው። ስለዚህ የኔና የፎዚ ፍቅር እንደቀጠለ ነው። ቢሆንም ግን በመካከላችን ግጭት እንዳለ ነው ቶፋ ሲናገር የነበረ፣ ቪዲዮውን አዳምጣችሁ ከሆነ ማለት ነው። ስለዚህ ራሷም ታቅ ነበረ። የዛን ጊዜ ውሳኔ መወሰን የእሷ ፋንታ ነበረ። አንዳንዴ በቶፊቅ ብቻ ልንፈርድም አንችልም። እኔ ቪዲዮውን አይቼ ነው እየፈረድኩ ያለሁት እና ቶፊቅ ይቅርታ ብሏል። እንግዲህ ይቅርታህን ቶፊቅዬ እኔ ተቀብያለሁ። ምክንያቱም እሷም ጋር ጥፋት አለ። እሷ በመጀመሪያ ጊዜ ቤተሰቧ ጋር ነበር መሄድ የነበረባት። ቀጥታ አንተ ጋር ነው የገባችው። በዛ ሰዓት አመት ሙሉ አንድ ጋር ቪዲዮ ስትሰሩ እሷ እንዴት ቤተሰቦቿ ጋር ሄዳ አልተመካከረችም? እኔ ኒካ ካልታሰረልኝ ይሄንን ነገር ካንተ ጋር life ን ማሳለፍ አልችልም ለምን አላለችም? ልክ እንደ ብርቱካን ከተመጠጠ በኋላ ተለያየን ማለት ግን በጣም ይደብራል። እና አንዳንዴ ያው ሰው ከሚወደው ጋር ባይኖርም ግን የሚወደውን ሰው መቼም አይረሳውም ማለት ነው። በልቡ ውስጥ አለ ማለት ነው። ስለዚህ እኔ የምለው እሷም ጋር ጥፋት አለ፣ ቶፊቅም ጋር ጥፋት አለ። ምንም ቢሆን ብዙ ነገሮች ሁሉ understand የምታደርግ ልጅ ነህ። ለምን ይሄ ሁሉ ተፈጠረ? አይታችሁ ከሆነ ቶፊቅ ከብዙ ልጆች ጋር ነው ቪዲዮ የሚሰራው፣ ከሴቶች ጋር የሆነ ሞራል የሚባል ሞራሏም ይጎዳል። አረብ ሀገር ደግሞ የሰራች እህቶች ትንሽ ነገር ነው የሚበቃን እና ይሄን ነገር ሞራሏን ጠበቅ ብታረጋት ጥሩ ነበር። ቶፋዬ እንግዲህ ይቅርታ ብሏል። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ለማንኛውም ማታ እንገናኝ። አትፍረድ ይፈረድብሃል ይላል።